ቴሌቪዥን ተከታታዮች፣ የሳምንት ያዩት ለሕግ የተባለው በየሳምንቱ ወደ እናንተ የሚቀርብላችሁ ትኩረቱን በሕግ ነክ ጉዳዮች ላይ የሚያደርገው ዝግጅታችን ነው። ስለ ሕግ በኢሳት ነጻ የሕዝብ ሚዲያና በወገል ሚዲያ ማማከርና ትብብር የሚዘጋጅ ነው። ዛሬም የክስ ሂደትን በተመለከተ አጠር ያለ ዳሰሳ የምናደርገው ከማሙሽ እጅጉ፣ ባልደረባ ማሙሽ እጅጉና እኔም አዶናይ ሰይፉ ነን። ቀደም ብዬ ባጭሩ እንዳልኩት የክስ ሂደትን በተመለከተ ነው አጠር ያለ ውይይት የምናደርገው። ከዛ በፊት ለመግቢያ እንዲሆን አንዳንድ ነጥቦችን ባነሳ፣ እንግዲህ የፍትሐ ብሔር ምን ማለት ነው የሚለውን፣ የፍትሐ ብሔር ጉዳይ ከወንጀል ጉዳይ የተለየና በሰዎች መካከል የሚፈጠር መብት ነክና ጥቅማዊ ግንኙነቶችን የያዘ ጉዳይ ማለት ነው ብሎ ጠቅለል ያለ ትርጉም መስጠት ይቻላል። ለምሳሌ አንድ ሰው ጤፍ ክምር ያለ ባለቤቱ ፍቃድ ሌላ ሰው ሊጠቀምበት አይችልም። ይህን የጤፍ ክምር የኔ ነው ሰው የሚል ሰው ቢመጣ ከባለቤቱ ጋር የሚኖረው በድርድር ካልጨረሱት የፍትሐ ብሔር ክርክር ጉዳይ ነው ማለት ነው። ክርክሩ እንግዲህ እንዳልኩት በእርቅ ወይም በፍርድ ቤት መፍትሄ ሊያገኝ ይችላል። እኛም እንግዲህ ከዚህ አንጻር ተነስተን በፍትሐ ብሔር ስነ ስርዓት ሕጋችን ላይ የተቀመጡ የክስ ሂደትን የሚመሩ አንዳንድ ነጥቦችና ክስ ተጀምሮ እስኪጠናቀቅ ድረስ ያሉትን ሂደቶች አለፍ አለፍ እያለን የምናስኬድ ይሆናል። ማሙሽ፣ የመጀመሪያውን ጥያቄ ላንተ ልስደደውና የክስ ማመልከቻ ስንል ምን ማለታችን ነው? ምን ምን ነጥቦችን ይይዛል? መልስስ?
የክስ ማመልከቻ በፍትሐ ብሔር ስነ ስርዓት ሕግ ላይ ምን መምሰል እንዳለበት በግልጽ የተደነገገበት ነው። ማለት ሰዎች የክስ አቤቱታ ሲያቀርቡ ለፍርድ ቤት በሚፈልጉት መንገድ አይደለም የሚጽፉት፣ ወይ እንደ ብሶት የሚቀርብበት አይደለም፣ ወይም የተለየ ልመና የሚደረግበት አይደለም፣ ወይ የተለየ አጽንኦት የሚቀርብበት አይደለም፣ ወይ እንደዚህ በአጭር በሆነ መንገድ ምን ነገሮች መካተት አለባቸው ተብሎ የተቀመጠ ነገር አለ። ለምሳሌ በቦዲው ላይ ያው መጀመሪያ ክስ የሚቀርብበትን ፍርድ ቤት ስሙን፣ የሚያስችልበትን ቦታ፣ ለምሳሌ ፌዴራል ከፍተኛ ፍርድ ቤት አዲስ አበባ ሊባል ይችላል። ከዛ በኋላ ምናልባት ደግሞ ችሎቶቹ ከታወቁ ችሎቱ አንደኛ ፍትሐ ብሔር ችሎት፣ ሁለተኛ ፍትሐ ብሔር ችሎት ተብሎ ክርክሩ የሚቀጥልበት አለ ከተከፈተና መዝገብ ቁጥርና ችሎት ምድብ ካገኘ በኋላ። ግን መጀመሪያ ክስ ሲቀርብ የሚያስችልበትን ቦታና የፍርድ ቤቱን ስም፣ ፍርድ ቤቱ መጀመሪያ ደረጃ ፍርድ ቤት ይሆናል። ስሙ መጀመሪያ ደረጃ ፍርድ ቤት ይሆናል። ክሱ የሚቀርበው እዛ ከሆነ፣ ከፍተኛ ፍርድ ቤት የሚቀርብ ከሆነ ስሙ ለፌዴራል ከፍተኛ ፍርድ ቤት፣ በአዲስ አበባም እንዲሁ በክልልም ቢሆን እንደዛው ነው የሆነው እና ቦታውም ይጠቀሳል ማለት ነው። ከዛ የክሱ አርዕስት ለምሳሌ ወራሽነትን ማረጋገጥ ቢሆን፣ ገንዘብ ብድር ይመለስልኝ ቢሆን፣ ይህን ያህል ብድር ለማስመለስ ተብሎ ይቀርባል።
ብድር ያበደርኩት ይመለስልኝ ቢሆን
ወይም ንብረት የተወሰደ ቢሆን እንደዚህ እንደዚህ አይነት ንብረት ለማስመለስ የቀረበ ክስ ነው ተብሎ ክሱ ርዕሱ ይገለጻል።
ክስ ተብሎ
የከሳሽና የተከሳሹ ስም፣ ልዩ መግለጫ፣ የሚኖሩበት ቦታ እና መጥሪያ የሚሰጥበትን አድራሻ ይላል። ስም፣ ልዩ መግለጫ፣ ቦታ፣ መጥሪያ የሚሰጥበት አድራሻ። ብዙ ጊዜ ያው መጥሪያ የሚሰጥበት አድራሻ መኖሪያ ቦታ ነው። ብዙ ጊዜ እንደዛ ይሆናል። ግን ምናልባት መኖሪያ ቦታ ሁለት መኖሪያ ቦታ ሊኖረው ቢችል መኖሪያ ቦታ ተገልጾ መጥሪያ የሚሰጥበት ሁኔታም የሚሰጥበትን አድራሻም ሊገለጽ የሚችልበት ሁኔታ ሊኖር ይችላል። ከዛ ሌላ በከሳሽ ወይም ተከሳሽ በሕግ ችሎታ የለውም ከተባለ፣ ለምን ከሳሽ ወይም ተከሳሽ በሕግ ችሎታ የለውም ከተባለ ክሱን የሚያቀርበው ሰው በምን ደረጃ ነው የሚያቀርበው የሚለውን መግለጽ ስለ አዎ ሕጋዊ ተወካይ አለ ወይ በፍርድ ቤት እንደዛ አይነት ማለት ነው።
ወላጅ ነው፣ ህጋዊ ተወካይነት አለው፣ የመሳሰሉት
ከሳሹ ክስ የሚያቀርበው በጠበቃነት፣ በነገረ ፈጅነት ወይም በወኪልነት እንደሆነ ይህንንም ይገልጻል፣ ያስቀምጣል ማለት ነው።
ያንንም በግልጽ ማስቀመጥ አለ።
ለክሱ ምክንያት የሆኑ ነገሮች እንደዚሁም የተፈጠሩበት ጊዜና ስፍራ፣ ውል ከሆነ ከሳሽ ለክሱ ምክንያት የሆነው ውል በዚህ ቦታ በዚህ ጊዜ የተደረገው ውል ነው። ከውል ውጭ የሚደርስ ነገርም ከሆነ፣ ለምሳሌ ኪሳራ፣ ጉዳት ኪሳራ፣ በአካል ጉዳት ኪሳራ ከሆነ ከላይ በርዕሱ የአካል ጉዳት ኪሳራ ለመጠየቅ ተብሎ የተገለጸው ርዕስ እዚህ ላይ ለክሱ ምክንያት የሆነው ነገር የተፈጠረበት ጊዜና ስፍራ በአጭሩ ይጻፋል ማለት ነው። ለክሱ መነሻ የሆነው ጉዳት የደረሰው በዚህ ቦታ በዚህ ቀን ነው።
ስለዚህ በዚህ የክስ ማመልከቻ ላይ ዋናው ነገር የሚቀርበው የክሱ ምክንያትና የሚጠየቀው ዳኝነት ወሳኝ ነጥቦቹ ናቸው።
ናቸው።
ሌሎቹ more of procedural ነገሮች ናቸው ብዬ አስባለሁ።
ትክክል ነው።
አሁን ለምሳሌ በክሱ የሚቀርበው በጠበቃ ወይም በነገረ ፈጅ ወይም በወኪል መሆኑን አንድ ተከራካሪውን ባይገልጸው substantially ጥፋት ተሰራ ወይ ተብሎ ሬጅስትራር ይችላል ወይ?
የሚመለሰው አይደለም። እውነት ነው፣ አይደለም።
እሺ፣ ሌላው ከዚህ ጋር አብሮ ምንድን ናቸው የሚቀርቡት ነገሮች ከማመልከቻው ጋር፣ ከክስ ማመልከቻው ጋር?
ከክስ ማመልከቻ ጋር ተያይዞ የሚቀርብ የጽሁፍ ማስረጃ ነው። ካለ የጽሁፍ ማስረጃ፣ አለበዛም ደግሞ የሰው ማስረጃ እና ከሳሽ ከሚያቀርበው ሰነዶች ማለት ነው።
የጽሁፍ ማስረጃ የምትለው ሰነዶች።
ሰነዶች ማለት ነው።
ውል ከሆነ የክሱ እንትን የተዋሉበት ውል
ውል ይቀርባል። እሱ ይቀርባል ማለት ነው።
ማስጠንቀቂያ የሰጠበት።
ማስጠንቀቂያ የሰጠበት መለበሽ፣ ያው እንደዛ ማለት ነው። ትክክል ነው። Any የጽሁፍ ማስረጃ ለክስ ያግዘኛል የሚለው፣ ለምሳሌ የጉዳት ካሳ ከሆነ ለምሳሌ በሐኪም ሲሰጣ የጉዳት መጠንን የሚገልጽ፣ ጉዳቱ የደረሰ መሆኑን የሚገልጽ፣ ሌሎች በማንኛውም ሁኔታ መረዳት ይቻላል። የሚቻለው አንድ ሰው የሆነ ክስ አቅርቦ የሆነ ዳኝነት ሲጠይቅ ያን ነገር የሚያስረዳለት ሰነድ የጽሁፍ ማስረጃ ይሆናል። ይሄ በእጁ የማይገኝ ከሆነ የሚገኝበትን ቦታ ይገልጻል
እና በ145 መሰረት ፍርድ ቤቱ እንዲቀርብ ያድርግልኝ ይላል።
ይላል ማለት ነው። ይሄ ነው ዋናውን ወይም ትክክል ግልባጩን ማቅረብ ይቻላል። ግዴታ አንድ ነገር ዋናው ሰነድ ካልቀረበ አይባልም። ኮፒ በቂ ማስረጃ ነው፣ እንደ ዋና ያገለግላል። ሬጅስትራርም ዋና ጋር ከቀረበ ከዋናው ጋር ተገናዝቧል ብሎ ነው የሚመልሰው።
ይላል
ዋናው ካልቀረበ ምናልባት ዋናው አልቀረበም ብሎ ሊጽፍበት ይችላል። ከዚህ ውጭ ግን ግዴታ ዋናው አይደለም የሚቀርበው። ዋናውም ከቀረበ በኋላ ዋናው ከመዝገቡ ጋር አያያዝም። ፍርድ ቤት በተለየ ሁኔታ ዋናው ከመዝገቡ ጋር ተያይዞ ተከሳሾች ይዩት በሬጅስትራር ዘንድ ሆኖ ብሎ ካላዘዘ በስተቀር ዋናው ግዴታ መያያዝ የለበትም። ኮፒው ይያያዛል ማለት ነው።
ጥሩ። አሁን እዚህ ጋር እንግዲህ ክሱ ቀረበ እንበል። መጀመሪያ የሚቀርበው ሬጅስትራር ጋር ሶስት ነጥቦችን ማንሳት እንችላለን። እዚህ ጋር ሬጅስትራሩን role፣ ከዛ ሬጅስትራሩ በኋላ የፍርድ ቤቱ ዳኛ ጋር ይቀርባል። ከዛ የፍርድ ቤቱ ዳኛ ደግሞ ቀርቦለት አይቶ የሚያዘው ትዕዛዝ ይኖራል። እስቲ እዚህ ጋር የፍርድ ቤቱ ሬጅስትራር ያለው ሚና ምንድን ነው? በብዙ ሀገሮች አሁን ለምሳሌ በፈረንሳይ ሕግ ብናይ በጣም ብዙ ስልጣን አለው። Substantially አይቶ ራሱ እንትኑን procedural ነገሮችን ብቻ ሳይሆን ዋናዎቹን ነጥቦች አይቶ reject የማድረግ እና የመቀበል እና ሌሎች ሌሎች የሚገርሙ አይነት ስልጣኖች አሉት። As good as የፍርድ ቤቱ ዳኛ አይነት። እና የኛ ሀገር በእርግጥ በፍትሐ ብሔር ስነ ስርዓት ሕጋችን ተዘርዝሯል። ያን ያህልም ባይሆን፣ አሁን እንደጠቀስኩት ምሳሌም ባይሆን ግን የራሱ የሆነ ሚና አለው። እስቲ ዋና ዋናዎቹን ብናያቸውና
አዎ፣ ቅድም እንዳልነው የክስ ማመልከቻ በዘፈቀደ አይደለም የሚጻፈው፣ ቅርጹ የታወቀ ነው። ስለዚህ ያን ቅርጽ የጠበቀ መሆን አለበት ክሱ። ለምሳሌ ስም፣ የፍርድ ቤቱ ስምና የሚያስብበት አድራሻ መገለጽ አለበት። የት ፍርድ ቤት ነው የሚቀርበው? ከሳሽና ተከሳሽ የሚለውም በትክክል መገለጽ አለበት። ከሳሽ ማን ነው? ከተከሳሽ ማን ነው? እንደዚሁም ደግሞ የሚጠይቀው ዳኝነት ወይም የክስ ርዕስም ቢሆን ያው ቅርጹ መጠበቅ አለበት። ክሱ ሊቀጥል ከሆነ ማለት ነው። እዛ ጋር አስፈላጊ ናቸው ተብሎ የተቀመጡ ነገሮችን መያዝ አለበት። ስለዚህ ሬጅስትራር ይሄን ያህል በ222 በተመለከተው ድንጋጌ መሰረት ተሟልቶ የቀረበ መሆኑን ያያል ይላል። እንዲሁም ከክሱ ጋር ማስረጃ የሚያያዝበት የስነ ስርዓት አግባብ ተጠብቆ የቀረበ መሆኑን ያያል ይላል። ለምሳሌ በማስረጃ ዝርዝሩ ላይ ይሄ ሰነድ አለኝ ብሎ በተግባር ግን ያ ሰነድ ያልተያያዘ ከሆነ፣ ያልቀረበ ከሆነ የተማታ ነገር ነው ማለት ነው። ማስረጃው አለ ይላል፣ ማስረጃው አለ ይላል፣ ግን ማስረጃው ወይ እንዲቀርብ ይደረግልኝ ሳይል እና ማስረጃ ለምሳሌ ይሄን ያህል ገጽ ሊል ይችላል፣ የጎደለ ሊሆን ይችላል እንደዛ።
ሳያቀርብ ወይም ደግሞ ወይ እንዲቀርብ ይደረግልኝ ሳይል
ስለዚህ በትክክል ተሟልቶ መቅረብ አለበት። አለኝ የሚለው ማስረጃ ገጹ ተቆጥሮ ዋናውም ከሆነ ዋናው ከዋናው ጋር፣ አለበዛም ደግሞ ቅጂ ብቻ ከሆነ የሚያ ተገልጾ መቅረብ አለበት። ከዛ ጋር ካልተያያዘ ያው ሬጅስትራር የራሱ ስልጣን አለው የሚያደርገው። ሌላው ደግሞ ማረጋገጫ ያልተሰጠበት በስነ ስርዓት ህጉ በ92 መሰረት ማረጋገጫ ያልተሰጠበት፣ ምክንያቱም ማንም ሰው ክስ ሲያቀርብ ክሱ በትክክልና በእውነት የቀረበ መሆኑን አረጋግጦ ይፈርማል። ስለዚህ ይሄ መረጋገጥ መፈረም አለበት። ሳይፈረም መቅረብ የለበትም። ስለዚህ እነኚህ ነገሮች ሬጅስትራር ያያል።
ከሬጅስትራሩ በኋላ እንግዲህ እነዚህን ነገሮች ሂደቶችን ጠብቆ ከመጣ በኋላ ወደ ዳኛው ይቀርባል ማለት ነው።
እውነት ነው።
አሁን ዳኛው ጋር ከቀረበ በኋላ የሚካሄዱት ነገሮች ምንድን ናቸው?
አዎ፣ ዳኛ ጋር አሁን ሬጅስትራር እነኚህ ነገሮች ሁሉ የተሟሉ መሆናቸውን ካረጋገጠ በኋላ ወደ ፍርድ ቤት ነው ይልከዋል የሚለው።
አይቶ
ዳኛ ደግሞ ሲያይ ዝም ብሎ መጥሪያ አያወጣም። ፍርድ ቤት መጀመሪያ የሚያያቸው ነገሮች አሉ። ስለዚህ ለምሳሌ በክሱ አቤቱታ ላይ የተገለጸው ነገር የማያስከስስ ነው ወይ፣ የሚያስከስስ ነው የማያስከስስ ነው ወይ እና የማያስከስስ በህግ የመነጨን መብት የማይጠየቅበት፣ ከህግ የመነጨ መብት ሳይሆን ወይ የሞራል ግዴታን የሆነ ነገርን ብቻ መሰረት ያደረገ ነገር ወይም በምንድን ነው ምሳሌ ልንሰጥ የምንችለው የማያስከስስ ነገር ሰዎች ሊያጋጫቸው የሚችል ግን በህግም አስከስሶ መብት የማይጠየቅበት ነገር።
ለምሳሌ ከስነ ምግባር ተቃራኒ የሆነ ውል ውስጥ ብትገባ እንዲህ አይነት ነገሮች በመጀመሪያ ውል ሞራልን የጠበቀ ህጋዊ object ሊኖረው ይገባል።
መሆን አለበት።
አሁን እንግዲህ እንደዛ አይነት ነገር ከሆነ
እውነት ነው፣ እውነት ነው። በግልጽ ህገወጥ የሆነ ነገር የተደረገበት ውል ከሆነ ይሄን በፍርድ ቤት ከሶ ማስወሰን አይቻልም።
አይቻልም። ስለዚህ ዳኛው ሊመልሰው ይችላል።
ይችላል።
ምንድነው አሁን እዚህ ጋር ከሬጅስትራሩ በኋላ እንግዲህ ሬጅስትራሩ ክሱ ጉድለት ከሌለበት ነው የሚያስተላልፈው ለፍርድ ቤቱ ዳኛ። የዳኝነት ተከፍሎበት ዳኛ ፊት ይቀርባል ማለት ነው።
እውነት ነው።
ከዚህ በኋላ ዳኛው ከሳሹ የክስ ምክንያት ያለው መሆኑንና ጉዳዩን በፍርድ ቤቱ የዳኝነት ስልጣን ውስጥ
አዎ፣
ያለ መሆኑን በመመርመር ጉድለት ካለበት ፍርድ ቤት ተከሳሽን መጥራት ሳያስፈልገው አቤቱታውን ይዘጋዋል ነው የሚለው ወይም ይሰርዘዋል ነው የሚለው።
ስልጣን ከሌለው ለምሳሌ።
ጉድለት ከሌለበት ግን ቀርቦ መልስ እንዲሰጥ ትዕዛዝ ይሰጣል ነው የሚለው። አሁን እዚህ ጋር መልስ ሲሰጥ አንድ መልስ ቅድም አሁን ክሱን አይተናል። Body ውን አንድ ክስ ምን ምን ሊይዝ እንደሚገባ አሁን ለዛ የሚቀጥለው እንትን ከተከሳሽ መልስ ስጥ ይባላል አይደል? መልስ ውስጥ ምንድናቸው content ኦቹ?
እውነት ነው።
አሁን ከመልስ ጋር ተያይዞ ሊቀርብ የሚችል የመጀመሪያ ደረጃ መቃወሚያ የሚባል ጉዳይ አለ በ244 የሚቀርብ። አሁን እሱ ለብቻው ነው የሚቀርበው ወይስ ከክሱ ጋር አና እንደ ይሄ መቃወሚያ ቢታለፍብኝ ብሎ ከስር የሚያስቀምጣቸው ነገሮች አሉ። ግን አቤቱ መልስ መቃወሚያውን አቅርቦ መልሱንስ ላያቀርብ ይችላል ወይ? እነዚህ ነገሮችና የመቃወሚያውን ይዘት ምን እንደሚመስል አንዳንድ ነጥቦች ይላል።
ያ ልክ ነው። አሁን በክስ ላይ የሚቀርበው መልስ ምንድን ነው መምሰል ያለበት የሚለውን የፍትሐ ብሔር ስነ ስርዓት ሕግ ቁጥር 234 ያስቀምጣል። እና በዚህ ላይ ምንድን ነው የሚለው? ልክ ቅድም እንዳልነው መከላከያ የቀረበበት ፍርድ ቤት እና የሚያስልበት ቦታ፣ የክስ መዝገብ ቁጥር፣ እንደዚሁ ችሎታ የሌለው ከሆነ ይህንኑ ይገልጻል። መከላከያ ማስረጃ ካለው በክሱ ማመልከቻ ውስጥ በግልጽ ያልተካዱ ነገሮች እንደታመኑ ስለሚቆጠር በግልጽ የቀረበበትን ክስ አስተባብሎ መመለስ አለበት። የመጀመሪያ ደረጃ መቃወሚያን በተመለከተ ከዚህ በፊት በነበሩ ስነስርዓት አካሄድ መጀመሪያ ደረጃ መቃወሚያ ለብቻ መጀመሪያ ይቀርብ እንደነበረ አስታውሳለሁ እኔ።
እኔም አስታውሳለሁ። በኋላ በነበረ ሂደት ነው ሁለቱም አንድ ላይ ሲቀርቡ።
አንድ ላይ መቅረብ ያለበት የተባለው
ይሄ ከህጉ አኳያ ነው ወይስ ከፍርድ ቤቱ አሰራር አኳያ ህጉ እንደሆነ በፊትም ያለው ፍትሐብሔር ስነስርዓት ህግ ነው፣ አሁንም ያለው ያ ነው። እሱ ትዝ ስላለኝ ነው ያነሳሁት።
ልክ ነው። ከዚህ በፊት መጀመሪያ ደረጃ መቃወሚያ ብቻ ይቀርብና ያ ከታለፈ መልሴን አቀርባለሁ ይሰጠኝ ይላል።
መልስ እንዳቀርብ ፍቃድ ይሰጠኝ ነገር ይላል።
ከዛ በኋላ ነበር ቀጠሮ የሚያዘው። ለምሳሌ በይርጋ ይታገዳል ቢል የመጀመሪያ ደረጃ መቃወሚያዎች እናያቸዋለን በኋላ። ከዛ ውጪ ግን በአሁን ጊዜ አንድ ላይ ነው የሚቀርበው። ወደ ክርክሩ መግባት የለብንም። ወደ ክርክሩ ገብተን ከመከራከራችን በፊት መወሰን ያለባቸው ነገሮች አሉ ሲል አንድ ሰው የሚያቀርበው ነገር ነው። መቃወሚያ ማለት ይርጋን የመሳሰሉ ነገሮችን የሚጨምር ነው። አዎ፣ አሁን በአሁን ባለው ስነ ስርዓት ግን አንድ ላይ ነው የሚቀርበው። አንድ ላይ ነው የሚቀርበው። ያው መልስ በእርግጥ እንደ ክስ የማስተባበሉም ሆነ የማንኛውም ነገር ለውሳኔ በሚረዳ መንገድ ተከሳሹ መብቱን የሚጠብቅበት ነው እንጂ የመልስ አቀራረብ ቅርጽ ይሄ ነውና ተብሎ የሚመለስበት ብዙ አግባብ የለም። ማንም ሰው መልስ ይሆነኛል ያለውን ነገር አምኖ ፈርሞበት ካቀረበ የተለየ የተቀመጠ ልክ እንደዛኛው የተለየ የተቀመጠለት ቅርጽ የለም። በእርግጥ ያው ለየትኛው ችሎት ነው የቀረበው የሚለው ነገር ከተቀመጠ፣ ከሳሽና ተከሳሽ ስማቸው ከታወቀ የተለየ ቅርጽ የለውም።
እሱም የማስረጃ ዝርዝሮቹን ያቀርባል።
እሱም ማስረጃ ዝርዝሮቹን ያቀርባል። ማስረጃ ዝርዝሩም ያው
አሁን እንግዲህ በዋናነት ከመጀመሪያ ደረጃ መቃወሚያ እኔ በኩሌ ቅድም ለተነሳው ነገር ጊዜ ከመቆጠብ አንጻር አብሮ መቅረባቸው የመጀመሪያ ደረጃ መቃወሚያና መልሱ ጥሩ ነው እላለሁ።
ዋናው
ምክንያቱም በመሀል ብዙ ቀን ሊመጣ ይችላል። ፍርድ ቤቱ መቃወሚያ ብቻ ነው ካለ፣ እሱም ብቻ ነው የማየው ካለና መቃወሚያ አያስኬድም ብሎ ከወሰነ ቀጣዩ መልስን አቅርብ ሊሆን ነው።
ሊሆን ነው።
ያ ደግሞ ጊዜን ያራዝማል። አሁን ለምን በደንብ አናያቸውም? የመጀመሪያ ደረጃ መቃወሚያዎችን ለምሳሌ ከሳሽ እንግዲህ በ244 ነው ብለናል። ክሱን በመሰረተው ጉዳይ ላይ መብትና ጥቅም እንዲሁም ችሎታ የሌለው መሆኑን ማስረዳት፣ vested interest የሌለውም ብሎ በ33 መሰረት ማስረዳት፣ ፍርድ ቤቱ ስልጣን የለውም፣ የፍሬ ነገር ስልጣን የለውም ብሎ ሊያነሳ ይችላል። ጉዳዩ ቀርቦ የተወሰነ ነው ብሎ ሊወስን ይችላል። በይርጋ ቀደም ብለን እንዳልከው መታገድ አለበት ይላል። ለእርቅ ጉዳዩ ለእርቅ የተቀጠረ ነው። ስለዚህ እኛ ታርቀን ስለምንመጣ ብሎ በመጀመሪያ ደረጃ መቃወሚያ ላይ እንደ አንድ እንትን ጉዳይ ሊያስቀምጠው ይችላል። እነዚህ ዋና ነጥቦች ይመስሉኛል። ሌላው መቃወሚያዎችንም ሌሎች የሚጨምራቸው ነጥቦች አሉ ይላል። ምንድነው? ለምሳሌ በ43 መሰረት ጣልቃ ገብቶ እንዲከራከር፣ ለምሳሌ እኔ ተከሳሽ ብሆን ማሙሽም ጣልቃ ሊገባ ይገባል ብሎ ብዬ መጀመሪያ ደረጃ መቃወሚያ ላይ ላቀርብ እችላለሁ ማለት ነው። ሳይጣመሩ ክስ ውስጥ መግባት ያለባቸው ሰዎች ያልተጣመሩ እንደሆነ እነሱም እንዲጣመሩ መጠየቅ 39 ንዑስ አንቀጽ 2 ላይ፣ እንዲሁም 236፣ 231፣ 34 ላይ ስናይ ደግሞ የተከሳሽ ከሳሽነት የሚባል አለ አይደል? እነሱ ምናምን በዛ መጀመሪያ ደረጃ መቃወሚያ በ244 ስር ያሉትን የሚይዙ ናቸው ማለት ነው። ስለ ክስ መስማት እንግባ። አሁን እዚህ ነጥቦች ላይ የምጨምረው ከሌለ hearing ማለት ነው።
አዎ፣ መጀመሪያ ደረጃ መቃወሚያ ላይ ምናልባት የመጀመሪያ ደረጃ በአጭሩ ማለት ነው። በአጭሩ የመጀመሪያ ደረጃ መቃወሚያ ወደ ክርክሩ ፍሬ ነገር እንዳይገባ የሚጠየቅበት ነው። ፍርድ ቤትም ለምሳሌ ስልጣን የለውም የሚል ከሆነ መቃወሚያው፣ ለምሳሌ አሁን በገንዘብ ደረጃ ለምሳሌ እስከ 10 ሚሊዮን ድረስ የመጀመሪያ ደረጃ ነው። ከ10 ሚሊዮን ጀምሮ የከፍተኛ ፍርድ ቤት ነው። ከ10 ሚሊዮን በላይ የሆነ የዳኝነት ክስ በመጀመሪያ ደረጃ የቀረበ ከሆነ ስልጣን የለኝም ሊል ይችላል ፍርድ ቤቱ ማለት ነው። ስለዚህ በዚህ ጊዜ መዝገቡን ይዘጋል። ከዚህ በኋላ ያው ስልጣን ላለው ፍርድ ቤት ሊቀርብ ይችላል ጉዳዩ ማለት ነው። በዚህ መዘጋቱ እስከ መጨረሻው እንዲዘጋ አያደርገውም። አስቀድሞ የተወሰነ ነገር ከሆነ፣ በፍርድ የተወሰነ ነገርን መልሶ ደግሞ የቀረበበት ከሆነ ይሄም ጉዳዩ ወደ ውስጥ ሳይገባ መዝገቡ እንዲዘጋ የሚያደርግ ነው። በሌላ ፍርድ ቤት በክርክር ላይ ያለ ነገርም አንዳንድ ጊዜ ተከራካሪ ወገኖች የሚያቀርቡበት ጊዜ አለ።
በተመሳሳይ ጭብጥ ላይ ማለት
አዎ፣ በተወሰነ ጭብጥ ላይ ትንሽ ቀየር ለማድረግ ሞክሮ የሚያቀርቡበት ጊዜ አለ።
ብልጠትም ሊሆን ይችላል።
አዎ፣ ከቀና መንፈስ ባልሆነ መንገድ የሚቀርብበትም ጊዜ አለ። ብዙ ለምን ይሄ ክርክር የሚቀጥል ከሆነ እግድም ይወጣበታል፣ ምን ይሆናል፣ ያኛውን ያሰናክላል። ስለዚህ በመሰረታዊ ደረጃ ያ ጉዳይ በሌላ ፍርድ ቤት እየታየ ከሆነ የመጀመሪያ ደረጃ መቃወሚያ ሊቀርብና ፍርድ ቤቱ እዛ የቀረበውን ክርክር አይቶ መርምሮ ተመሳሳይ ስለሆነ ከዛኛው ጋር ይሄ መዝገብ ሊቀጥል አይገባም ብሎ ከወሰነ ይሄኛው መዝገብ ይዘጋል። እንደዚሁም ደግሞ በይርጋ የታገደ ከሆነ በአጠቃላይ መጀመሪያ ደረጃ መቃወሚያ መጀመሪያ መቅረብ አለበት ይባላል። ለምሳሌ ይርጋን የሚመለከት ከሆነ፣ ለምሳሌ የፍትሐብሔር ይርጋ አጠቃላይ 10 ዓመት ነው ከውል ጋር የተያዘ ከሆነ፣ ለምሳሌ የጉዳት ካሳን በሚመለከት 2 ዓመት ነው። ለምሳሌ የጉዳት ካሳ ከዛሬ 3 ዓመት በፊት በቦክስ መትቶኝ ይህን አይነት ጉዳት አድርሶብኛል ብሎ ክስ ቢያቀርብ አንድ ሰው፣ ተከሳሹ በ2 ዓመት ይርጋ የታገደ መሆኑን አውቆ በዚህ ጉዳይ ከዚህ በኋላ መከራከር አይገባንም፣ መከራከር የለብንም፣ ነገሩ የተፈጸመው ከ3 ዓመት በፊት ነው፣ ጉዳዩ ደግሞ የካሳ ጉዳይ በ2 ዓመት ውስጥ ነው መቅረብ ያለበት፣ ስለዚህ በይርጋ የታገደ ነው ብሎ መጀመሪያ መልሱን ሲያቀርብ መልስ ይህን ነገር ማቅረብ አለበት። ይህን ሳያቀርብ ከቀረ ፍርድ ቤቱ የሚወስደው ግምት መከራከር ፈልጓል ብሎ ነው። የይርጋ ክርክሩን በቃ ማንሳት አልፈለገም።
ፍርድ ቤቱ ሊያነሳ አይችልም።
አያነሳም። ፍርድ ቤት ለአንደኛው ተከራካሪ ወገን ተከራካሪ ሆኖ አይቀርብም። ፍርድ ቤት ዝም ነው የሚለው። ስለዚህ ከዛ በኋላ አስታውሶ ይሄ ነገር ለካ በይርጋ ይታገዳል እና ፍርድ ቤቱ ይይልኝ፣ ባለፈው መልስ ስሰጥ የይርጋ ክርክር አላነሳውም እና ክሴን ላሻሽል ወይም ደግሞ ይርጋ ይካተትልኝ ማለት አይችልም። በመጀመሪያ ደረጃ ማቅረብ አለበት ነው። ስለዚህ ፍርድ ቤቱ እንዳለፈው ይቆጥራል። ስልጣንን የሚመለከት ነገር ከሆነስ አንዳንድ ጊዜ ፍርድ ቤት ቅድም እንዳየ ነው ማያስከስስ ነው ይሄ ነገር ወይስ ፍርድ ቤቱ ስልጣን አለው የሚለውን ገና ተከሳሽን ሳይጠራ ይመረምራል ፍርድ ቤት። ግን አንዳንዴ የስልጣንን ጉዳይ ለምሳሌ አለኝ ብሎ አስቦ መጥሪያ ልኮ ሊሆን ይችላል።
ብዙ ጊዜም ይከሰታል።
ይከሰታል። አዎ። ስለዚህ ተከሳሽ መልሱን ይዞ ሲቀርብ ይሄ ፍርድ ቤት ስልጣን የለውም የሚል ክርክር ላያቀርብ ይችላል። ልክ እንደ ይርጋ ክርክሩ ማለት ነው። ነገር ግን በይርጋ ክርክር ላይ በኋላ ማንሳት አይቻልም። የይርጋ ክርክርን በቃ አንዴ ፈልገሃል ለመከራከር ተብሎ እንደሚወሰደው አይደለም። ስልጣን የሚመለከት ነገር ከሆነ ፍርድ ቤቱም ቢሆን ወይም ተከራካሪ ወገን ቆይቶ አስታውሶ በነገሩ ግንዛቤ ወስዶ እንደ ይህን ነገር እኮ ይሄ ፍርድ ቤት ላይ አይገባም ካለ በማንኛውም ጊዜ ይህን መቃወሚያ ሊያቀርብ ይችላል። ከውሳኔ በፊት ሊቀርብ ይችላል። ምክንያቱም ስልጣን የሌለው አካል የሚሰጠው ውሳኔ የህግ ኃይል አይኖረውም። ምክንያቱም አይደለ ህገ መንግስታዊ በሆነ መዋቅር ውስጥ ሁሉም አካል በተሰጠው ስልጣን ውስጥ ነው የሚሰራው። ከተሰጠው ስልጣን ውጭ ተሄዶ የሚሰራ ነገር ዋጋ የለውም። በፍርድ ቤቶችም ቢሆን እንደዚሁ ነው። ስለዚህ ፍርድ ቤትም ቢሆን መጨረሻ ላይ ብዙ ጊዜ ባክኖ፣ ብዙ ገንዘብ ባክኖ፣ በግራ ቀኙ ብዙ ደክሞ፣ ፍርድ ቤቱም ብዙ ጊዜ አባክኖና ደክሞ መጨረሻ ውሳኔው ጊዜ ላይ ሲደርስ እንኳን ቢሆን ያወቀው ይሄ ስልጣን የሌለው መሆኑን የሚያደርገው ነገር ምንድን ነው? ስልጣን የለኝም ብሎ መዝጋት ነው።
ያን ሁሉ ሂደት ምናልባት ዓመት የፈጀ
ሂደት ሊሆን ይችላል። በቃ ያ ኪሳራ ነው ተብሎ የሚታሰበው እንጂ ይህን ያህል ጊዜ ፈጅተናል ወይም ደግሞ መጀመሪያ አልተነሳም ተብሎ በሌለው ስልጣን ፍርድ ቤት ውሳኔ መስጠት አይችልም። ምክንያቱም በይግባኝ ሊሻር የሚችል ነው።
መሰረታዊ ስህተት
መሰረታዊ ስህተት ነው። በይግባኝ ሊሻር የሚችል ነው። በይግባኝ ካልተሻረ ምን ይሆናል የሚለው ደግሞ ሌላ ጥያቄ ሊሆን ይችላል። ምክንያቱም still ውሳኔም ቢሆን ስልጣን የሌለው አካል የሰጠው ውሳኔ ሊፈጸም ይችላል የሚለው ሊያከራክር ቢችልም ግን ስልጣን በተመለከተ የመጀመሪያ ደረጃ መቃወሚያ ቆይቶም ቢሆን ሊነሳ ይችላል የሚሉትን ሀሳቦች ለማንሳት።
ትክክለኛ ነጥብ ነው። አሁን መግባት ይችላል። ክስ መስማት hearing የምንለው ዋናው ሂደት ማለት ነው። እነዛ ነገሮች አሁን ከዚህ በፊት ያየናቸው በብዛት ከእንትንም ጋር ከስነ ስርዓት ጉዳይ ከ procedure ጋር የሚያያዙ ናቸው። Actually ይህም የ procedural aspect ቢኖረውም ግን ዋናው ዋና ህጎች የምንላቸው አሉ አይደል? Substantive laws።
እውነት ነው።
እነሱ ዋና ፍጭት የሚታይበት ነው። ስለ እሱ እስቲ ክስ መስማት hearing ስንል ምን ማለት ነው? ምን አይነት ሂደቶች አሉ በውስጡ?
ክስ መስማት ከዚህ በፊት በነበረው ስነ ስርዓት ታስታውስ እንደሆነ የመልስ መልስ ተብሎ የሚቀርብ ነገር ነበረ። ከሳሽ ክስ ያቀርባል፣ ተከሳሽ መልስ ይሰጣል። ተከሳሽ የሚሰጠው መልስ ደግሞ አይቶ ከሳሽ የመልስ መልስ ደግሞ ይሰጥ ነበረ። በአሁን ጊዜ የመልስ መልስ የሚባል ስርዓት ፍርድ ቤቶች አይከተሉትም።
አንዳንድ ወጣ ገባ ነገሮች አሉ።
ሊኖሩ ይችላሉ በብዛት በአሁን ጊዜ ግን
ላይ ድረስ ጠቅላይ ፍርድ ቤት ድረስ የመልስ መልስ የሚቀበቱበትን ሁኔታ አይቻለሁ እኔ።
አዎ ልክ ነው። ሙሉ በሙሉ የለም ማለት አይቻልም። ግን ከዚህ በፊት እንደ ዋና አንድ የፍትሐ ብሔር ስነ ስርዓት አካል ነበረ በፊት።
ዋና አካል ነበር።
አዎ። አሁን ግን በብዛት ክስ ከቀረበ በኋላ ከመልስ መልስ
እንደውም እኛ ረዳት ዳኞች በነበርንበት ጊዜ ነበር ከፍተኛ ክርክር ተካሂዶ የዛን ጊዜ ብዙ ዳኞች ተባረው በመንግስት ማለት ነው።
ይሄ ነገር የመጣው።
ብዙ ፋይሎች በቃ መቀጠር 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 የፋይል ክምችት ነበር ከፍተኛ ደረጃ።
ተከማችተው ነበር።
እና ፍርድ ቤቱ ከረዳት ዳኞቹ ጋር ዋናዎቹም ረዳት ዳኞቹም የያዙት ነገር ምንድን ነው? መቅጠር ብቻ መቅጠር፣ ማየት መመርመር የለም።
የለም እንዴ፣ ዳኞች እስከ ምሽቱ 1 ሰዓት እና 2 ሰዓት ድረስ ሲቀጥሩ የሚውሉበትና የተወሰኑ ዳኞች እኮ ከችሎት ሲነሱ ወድቀው የሞቱ ሁሉ አሉ፣ collapse ያደረጉ ሁሉ አሉ።
አዎ፣ እንደዛ ይቆይ ነበር። የወደቁ አሉ፣ collapse ያደረጉ አሉ። እና የዛን ጊዜ ፍትሐ ብሔር ችሎት የተመደቡ የኛ ጓዶች ይሄ ነገር እኮ ምን ያህል በፍትሐ ብሔር ስነ ስርዓት ህጉ የመልስ መልስ የሚል directly የለም እና ካለው ችግር አኳያ የ procedural ድጋፍ አለን።
እውነት ነው፣ እውነት ነው።
መልስ መልስ ባንቀበልስ? መልስ እንቀበላለን of course።
ችግር ያመጣው መፍትሄ ማለት ነው።
አሁን እሱ ለበርካታ ዓመታት ሄደ። ከዛ በኋላ ደግሞ የሆነ ጊዜ ተጀመረ ደግሞ የመልስ መልስ ታቀርባለህ ብሎ መጠየቅ ተጀመረ። በቃ በተከታታይ የተለያዩ ፍርድ ቤቶች
ማንም ሰው ደግሞ የመልስ መልስ አቀርባለሁ ሲባል አላቀርብም አይልም ብዙ ጊዜ፣ ምክንያቱም ክሱን
አይልም አይልም፣ ልቡ ያውቋል ያችን ነገር ደግሞ እንደሚያቀርብ ገብተዋል። እና በዛ ነገር የበለጠ stress ያደረገ ይመስለዋል።
እውነት ነው፣
ግን ደግሞ እዛ ጋር ያለቀረበውን ነገር እዚህ ጋር ማቅረብ አይችልም አይደል?
እውነት ነው፣ እውነት ነው፣
መልሱን አጠቃሎ ማቅረብ አለበት ይላል ፍትሐ ብሔር ስነ ስርዓቱ አይደለ?
ትክክል ነው፣ ትክክል ነው፣
እና ያ ነው ለማለት ፈልጌ ነው። ቀጥል።
ትክክል ነው። ያ በፍርድ ቤት በዳኛ ማነስ ምክንያት ተፈጥሮ የነበሩ ነገሮችን ያስታወስ ነው። በፍርድ ቤት ተቋማዊ ህልውና ወይም አሰራር ላይ መጥፎ የነበረ ጊዜ ነው ያ የምናስታውሰው።
በጣም ኪሳራ የበዛበት ጊዜ በጣም ከባድ ነው።
የውርስ የጡረታ ለጡረታ ለማስከበር የውርስ ቀጠሮ 8 ወር የሚቀጠርበት ነው።
አስቡ።
እናቶች ህጻናት ልጆቻቸውን ይዞ ችሎት ቀርበው ጡረታ ለማሳወጅ ወራሽነት ለማሳወጅ 8 ወር ይቀጠሩ የነበረበት ጊዜ ነው
ብቸኛው ገቢ ደግሞ የሞቱት ባል ወይ አባት ናቸው።
ናቸው። እና 8 ወር ሲቀጠሩ እናስታውሳለን ምን አይነት ምን ቃላት ይናገሩ እንደነበረ፣ እንዴት ያለቅሱ እንደነበረ እና በጣም መጥፎ ጊዜ ነበረ ያ ጊዜ።
በጣም አስቡ። አንዴ እናንተ አሳድጓቸው ያለች ሴትዮዋ አለች አስገብታ ህጻናቶች በጣም ዘግናኝ ነገር።
ትክክል ነው ለዳኞቹ እና I think እንደዚህ አይነት ነገር ባይደገም ጥሩ ነው። ዳኛ የተማሩ ህግ የተማሩ ሰዎች ባልጠፉበት ሁኔታ እና ትልቅ በደል ነው፣ እናስታውሰዋለን።
አስቀያሚ ጊዜ ነበር። እውነት እውነት።
Hope ተመልሶ አይመጣም የሚል ተስፋ ነው ያለን። ይሄ ነው ስላስታወስከኝ ነው። አንድ ይሄ አሁን ያን step ትቶ ወደ ክስ መስማት ነው የተገባው። ክስ መስማት ማለት በመሰረቱ ተከራካሪ ወገኖች አሁን የምናየው አለ። ያው ክስ መስማት ተብሎ አሁን ማንበብ ነው። ደግሞ አሁን ደግሞ ያለው ነገር ክስ ይነበባል። ከሳሽን መልሱን ያነባል፣ ተከሳሽን መልሱን ያነባል። በመሰረቱ መልስ ማንበብ አልነበረም ሀሳቡ። አሁን አንዳንድ ችሎት ላይ ስትቀርብ ክሳችሁን አሰሙ ይባላል። ከሳሽም ክሱን ያነባል፣ ተከሳሽም ክሱን ያነባል።
እና ምንድን ነው
እንደዚህ አይነት ነገር አለ። በብዛት ግን ክስ መስማት ያው ጭብጥ ለማውጣት የሚረዳ
እኮ ዳኛው እኮ ክሱን እኮ ቢሮ እኮ ያነበዋል አይደለ? ጽሕፈት ቤቱ ቁጭ ብሎ ያየዋል፣ መልሱንም ያያል።
ያየዋል፣ መልሱንም ያያል። ክስ አትሰሙ ሲባል ብዙ ጊዜ እንደዚህ አይነት ነገር እናያለን።
እዛ
ከሳሽም ክሱን ማንበብ፣ ተከሳሽም መልሱን የማንበብ ነገር እናያለን። ግን
ሎጂኩ አመክንዮ ይገባሃል
አይ እኔ እርግጠኛ አይደለሁም ለምን ይሄ እንደሚሆን። ግን ምናልባት ክስ ከተሰማ በኋላ ስለሆነ ጭብጥ የሚወጣው፣ ከነሱ ከተናገሩ በኋላ ስለሆነ ዳኛው ጭብጥ የሚያወጣበትን ጥያቄ
እኮ በቃል እኮ ክርክር ማስደረግ ይችላል ዳኛው አይደል? በዚህ በጽሁፍ ውስጥ ጠርቶ ያልቀረበለትን በክሱና በመልስ ውስጥ ጠርቶ ያልቀረበለትን ነገር ከሁለቱ በቃል እየጠየቀ ከሚያገኘው መልስ
ቃል ክርክር ነው በመሰረቱ። አዎ። ስለዚህ ክሱን የማንበብ ነገሩ ብዙም አስፈላጊ አይደለም፣ ብዙም አስፈላጊ አይደለም።
ምንድን ነው አስፈላጊ ነው? እሺ anyway
ምናልባት ዳኛው summarize አድርጎም የልዩነታቸውን ነጥብ summarize አድርጎ እንደዚህ ነው የሚለው ክሳችሁ፣ እናንተ ደግሞ እንደዚህ ነው የሚለው መልሳችሁ፣ በዚህ ነው የምትለያዩት ብሎም ሊል ይችላል።
ራሱ እንትን ይችላል።
በእርግጥ በአጠቃላይ ግን ያው የማንበቡ ነገር ስላለ ነው እንጂ ክስ መስማት ማለት የቃል ክርክር ማለት ነው። በአጠቃላይ አንድ ሰው በክሱ ላይ በጽሁፍ ያቀረበውን ነገር ተከሳሹ ባለበት የሚያሰማበት ነው። ቅድም እንዳልነው ለምሳሌ ውል ተዋውለናል፣ በዚህ ጊዜ የተፈረመ ውል አለን፣ ወይም እነገሌ ምስክሮች ባሉበት ያደረግነው የቃል ውል አለ። በዚህ ውል መነሻ ይህን ያህል ገንዘብ ሰጥቼዋለሁ ወይም ይህን ንብረት ሰጥቼዋለሁ፣ በውላችን መሰረት በዚህ ጊዜ ሊመልስልኝ ይገባ ነበረ፣ አልመለሰም።
አልመለሰም።
እስከ የተጠቀመበትን ደግሞ ይህን ያህል በኪራይ መልክ ሊከፍለኝ ይገባ ነበር፣ ወለዱ ይህን ያህል ጨምሮ ሊከፍለኝ ይገባል።
ወለድ
ክስ ካቀረብኩበት ድረስ ይሄ ነው ክሴ። ለዚህም ደግሞ ያሉኝ ማስረጃዎች የጽሁፍ ከሆነ ሙሉ ይሄ የጽሁፍ ነው፣ የሰውም ከሆነ ማስረጃ ይሄ የሰው ማስረጃ ነው ይላል። ያኛው ደግሞ የሚክድ ከሆነ በዚህ ጊዜ እንደዚህ አይነት ውል አላደረኩም መልሱን ሲያቀርብ ወይም ደግሞ ሲያሰማ ማለት ነው። ክስ መሰማት ላይ ተከሳሹ መልሱን ሲያቀርብ ውሉን የሚክድም ከሆነ በዚህ ጊዜ ውል አላደረግንም ይላል። ወይም ውል ያደረግነው በነፃ እንድጠቀምበት እየጠበቅኩለት በነፃ እንድጠቀምበት ነው እንጂ
ልከፍልበት አይደለም።
አዎ እንደ ኪራይ ልከፍልበት አይደለም ይላል። የምከፍልበትም ከሆነ ግልጽ ዋጋ አልተስማማንም ሊል ይችላል። ስለዚህ በአካባቢ ዋጋ ነው የምከፍለው ሊል ይችላል። ሌሎች ነገሮችም እንደዚሁ ለምሳሌ አዎ ግን እቃውን ለመጠበቅ ይህን ያህል ወጪ አውጥቻለሁ፣ ይሄም ወጪ ሊቀነስልኝ ይችላል ሊል ይችላል። ወይም ደግሞ እሱ በተቃራኒው ሌላ ክስም ቅድም የጠቀስከው የተከሳሽ ከሳሽነት የሚያቀርብበትም ነገር ካለ የተከሳሽ ከሳሽነት የሚያቀርበው ካለ እኔም የተከሳሽ ከሳሽነት አለኝ፣ በሱ ላይ የምጠይቀው ገንዘብ አለ፣ ስለዚህ ይሄ ይቀናነስ ይላል፣
ወይ ደግሞ set off ይቻቻልልኝ ሊል ይችላል።
ይቻቻልልኝ ሊል ይችላል። አዎ
እኔም እንዲህ አይነት ብር አለኝ እሱ ጋር።
እሱ ጋር ስለዚህ ከዛ ጋር ይቻቻልልኝ ሊል ይችላል። በዛም ለዚህም ደግሞ ይሄ ማስረጃ አለኝ ይላል። በአጠቃላይ ያው ክስ መስማት ሁለቱ ወገኖች በክሳቸው የጻፉትን ነገር አጠናክረው ፍርድ ቤት ዳኛ ፊት የሚያካሂዱት ክርክር ነው። የዚህ ጊዜ ዳኛው
ለዳኛው ጭብጥ እንዲያወጣ የሚረዳው ነገር
ጭብጥ እንዲያወጣ የሚረዳ ነገር ነው። አንዳንድ ጊዜ ያለመግባባት ነገር አለ። በግልጽ የተካደ የማይመስል ነገር ሆኖ ወይም ደግሞ ተክዶም እያለ በክርክር ሂደት ግን ያው ግልጽ ሆኖ ካልወጣ፣ ስለዚህ አንተ የምትለው ይሄን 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 ነው ወይ የምትጠይቀው ከተከሳሽ ላይ ይላል። አዎ ብሎ ያስቀምጣል። ስለዚህ ጭብጥ ወጣ ማለት ነው። ይሄኛውም ወገን ደግሞ በመልስ ላይ ውሉን ትክዳለህ ማለት ነው፣ ውሉ አልተፈጸመም ነው ወይ የምትለው፣ ወይስ የውሉ ባህሪ ይሄ ነው፣ ወይም በውሉ ደግሞ ይሄ ግዴታ የለብኝም ነው የምትለው፣ ወይም ይሄ ግዴታ ቢኖርብኝም በዚህ በእኔ ደግሞ ይቻቻልኝ በሚለው ጥያቄ ሊቻቻል ይገባል ነው የምትለው። አንዳንድ ጊዜ መጨረሻ ላይ ብዙ የሚያከራክር የሚመስለው ነገር ወደ አንድ ነገር ሊመጣ ይችላል። ስለዚህ መጨረሻ ላይ ይሄ ሁሉ የተባባሉትን ነገር አልፎ መጨረሻ ላይ ዳኛው ያቺ ነገር የሚፈታት በአንድ ጭብጥ ሊሆን ይችላል። ስለዚህ ምናልባት ውሉ በሂደት እየተሻሻለ የመጣበትና መጨረሻ ላይ ዳኝነት የሚጠየቅበት ነገር
ዞራ ዞራ አንድ ነጥብ ላይ ልትመጣ ትችላለች።
ልትመጣ ትችላለች። ስለዚህ የቃል ክርክር ወይም የክስ መስማት ያው ጭብጥ ወጥቶ ነገሮችን አጥርቶ ወደ አንድ ነገር ሊያመጣ የሚችል ነገር ነው።
ጥሩ። አሁን እዚህ ጋር ሶስት ነገሮች አሉ። አሁን ክሱ በሚሰማበት ቀን የመጀመሪያው ለመሰማት ቀጠሮ ሰጠን በል ፍርድ ቤቱ ይሰጣል። እነዛን ቀን ሁለቱ ቢቀሩ ወይም ደግሞ ከሳሽ መጥቶ ተከሳሽ ቢቀር ወይም ደግሞ ተከሳሽ ቀርቦ ከሳሽ ቢቀር ምንድን ነው የሚሆነው? ማለት በመጀመሪያ ሁለቱም ባይገኙስ?
እርግጥ ነው፣ ልክ ነው። ስነ ስርዓቱ ላይ አሁን እኔ በቃል የማስታውሰው ተከሳሽ ከመጣ እና ከካደ
መጀመሪያ እስቲ ሁለቱም ባይቀርቡ የሚለውን እኔ
ሁለቱም ባይቀርቡ የሚለው ፍርድ ቤቱ መዝገቡ እንደሚዘጋ ነው የማውቀው። በተጨባጭ የሚቀረው የሚከተለው ስነ ስርዓት ምን እንደሆነ፣ የመዝጋት ውጤት ምን እንደሆነ
241 እና 269 ንዑስ ቁጥር 2 ላይ ያው እንደሚዘጋው በይግባኝም ቢሆን በመጀመሪያ ደረጃ ክስም ቢሆን ውጤቱ የሁለቱም አለመኖር ውጤት አሁን የጠቀስኳቸው አንቀጾች የመዝገቡን መዘጋት እንደሚያስከትል ነው የሚያሳዩት።
እሺ ይግባኝም ቢሆን ሁለት ትክክል ነው። ሁለቱም ካቀረበው መዝገቡ ይዘጋል።
ሌላው ሴናሪዮ ደግሞ ከሳሽ ባይቀርብስ ወይም ደግሞ ተከሳሽ ባይቀርብስ?
ተከሳሽ ካልቀረበ በክስ መሰማት ጊዜ
መልሱን አያይዟል።
እውነት ነው።
ግን ክሱ በሚሰማበት ጊዜ አሁን እንዳልከው ቅድም ያስኬድካቸው ሂደቶች አሉ አይደል? የዛን ጊዜ ምንድን ነው የሚሆነው?
በእርግጥ እስቲ ይሄን በዚህ ሄድበት ለምንድን ነው ክሱ በሌለበት ይታያል፣ ክሱ በሌለበት መታየቱ ይቀጥላል የሚል ሀሳብ እንዳለ ይታወቃል።
አሁን 70 ሀ ተከሳሽ ባይቀርብ እንደዛ ነው የሚለው። መጥሪያ ደርሶት ያልቀረበ ከሆነ በሌለበት ነገሩ መሰማት ይቀጥላል የሚለው።
አዎ። እንግዲህ
የዛኛው ደግሞ 73 ላይ ይመስለኛል ተከሳሽ ከሳሽ ባልቀረበ ጊዜ
ተከሳሽ ቀርቦ ከካደ ሙሉ በሙሉ ካመነ ባመነው ላይ ይወሰናል።
ባመነው ላይ ይወሰዳል። ሙሉ ለሙሉ ከካደ ቅድም ያስኬድናቸው እንትኖች ይኖራሉ፣ ሂደቶች ዳኛው የሚያከራክር።
ከካደ
አሁን ባልቀረበ ጊዜ አንድ ወገን ቀርቦ ነው። ይሄ ራሱን የቻለ ርዕስ ስለሆነ ሌላ ጊዜ እንመለስበታለን። Anyway ከዚህ ቀጥሎ ያለው እንግዲህ ውሳኔ መስጠት ነው አይደለ? ሁለቱ ነገር ካከራከረ በኋላ በውሳኔ ደግሞ ሁለቱም ወገን ተደሳች ይሆናል ማለት አይደል?
እውነት ነው።
አይደል? አንደኛው ለአንደኛው ይወሰናል ብዙ ጊዜ ወይ ለከሳሽ ወይ ለተከሳሽ እና አንደኛው ቅሬታ ውስጥ መግባቱ አይቀርም
አዎ ይግባኝ
እና የሚቀጣዩ ሂደት ለሰውዬው የሚሰጠው መብት አለ። ቅር ላለው ወገን ይግባኝ ይባላል፣ እንደ መብት ነው።
እውነት ነው፣ እውነት ነው። ይግባኝ ይባላል
እና ፍርድ ቤቱም ትእዛዝ ሲሰጥ ይግባኝ የማለት መብት የተጠበቀ ነው ይላል አይደለ?
ይላል።
እስቲ እዛ ውስጥ ይግባኝ ማቅረብ እንዴት ነው የሚቀርበው፣ የይግባኝ ክርክር ምን ይመስላል የሚለው አጠር አድርገን እንሄድበትና ፕሮግራማችንን ዘጋ ይሆናል።
ይግባኝ ምንም እንኳን ያው አንዳንዴ ዳኞች ይግባኝ ማለት መብት የተጠበቀ ነው ባይሉ ዞሮ ዞሮ በሕግ የተቀመጠ መብት ነው።
የተቀመጠ መብት ነው።
አዎ ይግባኝ ሁለቱም ወገኖች ሊያቀርቡ የሚችሉበት ሁኔታ አለ። ሁለቱም ወገኖች በሚሰጠው ውሳኔ ሙሉ በሙሉ ካረኩ ሊያቀርቡ የሚችሉበት ሁኔታ አለ። አንደኛው ወገን ብቻም የሚያቀርብበት ሁኔታ አለ።
ልክ ነህ። ሁለቱም በራሳቸው መንገድ ሊያቀርቡ ይችላሉ።
አንድ ጊዜ
ብዙ ጊዜ እንደ rule የምናየው እኛ ሀገር አንድ ወገን ነው እንጂ የሚያቀርበው ያኛው ወገን እንትን አያቀርብም ማለት አይደለም የተወሰነለት ውሳኔ።
እውነት ነው።
ምክንያቱም ሙሉ ለሙሉ እርካታ ያለውም በውሳኔ እሱም አይደለ።
ትክክል።
ከሳሽ ክስ መስርቶ ተከሳሽ መልስ አቅርቦ ሲከራከሩ በቆዩባቸው ጉዳዮች ላይ ፍርድ ቤቱ በመዝገቡ ላይ ትዕዛዝ ወይም ብይን ወይም የመጨረሻ ውሳኔ ሰጥቶ መዝገቡን በሚዘጋበት ወቅት በተሰጠው ብይን ወይም ውሳኔ ቅር የተሰኘው ወገን በስነ ስርዓት ሕጉ መሰረት የውሳኔ ግልባጭ ፍርድ ቤቱን ጠይቆ፣ እንደውም አሁን ፎርም አለ እኮ የውሳኔ ግልባጭ የምትጠይቅበት፣ ጠይቆ ይግባኝ ቅሬታውን በማዘጋጀት ከመሸኛ ደብዳቤ ጋር ጉዳዩን ማየት ስልጣን ላለው ፍርድ ቤት አቅርቦ እስከ መጨረሻው የሚከራከርበት ሂደት ነው፣ መብት ነው ይግባኝ ማለት ነው።
ትክክል።
ይግባኝ ለማቅረብ ጊዜ አለው አይደል? ወሰኑን በተመለከተ እና ይግባኝ ነጥቦች ምን እንደሚይዙ ለተመልካቾች ብታቀርብላቸው ብዬ ነው።
እሺ።
አሁን ለምሳሌ መጀመሪያ ደረጃ ፍትሐብሔር አንድ የቦሌ ችሎት አንድ የፍትሐብሔር ጉዳይ ላይ አከራክሮ ውሳኔ ሰጠ።
ውሳኔ ይሰጣል። ትክክል ነው።
ለምሳሌ አንደኛው ወገን ቅር ተሰኘ። አንደኛ ነገር ይግባኙን ለከፍተኛ ፍርድ ቤት ማቅረብ ያለበት በስንት ጊዜ ውስጥ ነው? ከይግባኝ አቀራረብ የይርጋ ጊዜውን በተመለከተ ማለት ነው። Content wise ደግሞ ይዘቱን በተመለከተስ ምንድን ነው?
Content እሺ፣
መጀመሪያ ከይርጋ ምንድን ነው ከማቅረቢያ ጊዜውን እንነሳ።
ጊዜው ማቅረቢያ ጊዜው 2 ወር መሆኑ ነው የሚታወቀው።
2 ወር 60 ቀን፣
60 ቀን ነው የሚለው። 2 ወር እንላለን፣ ግን ያው 60 ቀን በሚለው ነው የሚቆጠረው። ስለዚህ ውሳኔ ከተሰጠበት
60 ቀን ውሳኔ ከተሰጠበት ዕለት ጀምሮ።
ጊዜ ጀምሮ የሚቆጠር 60 ቀን ነው።
በዚህ መሀል ግን ለምሳሌ ውሳኔ ሳይሰጠው ጠየቁ።
የሚቋረጥበት ጊዜ አለ።
ዛሬ የተሰጠ ውሳኔ አይደል? ህዳር ታህሳስ 1 ቀን ምንድን ነው ታህሳስ 2 ቀን 2 ወር ነው አይደል? ከዛ በኋላ የሚጠበቅልኝ ግን የውሳኔ ግልባጭ እስኪሰጠኝ ድረስ 7 ቀን አለፈ።
እስኪሰጥ ልክ ነው። ይሄ እሱ ይያዛል።
እንዴት ነው አሁን ይሄ?
ውሳኔ ግልባጭ ከተጠየቀበት ጊዜ ጀምሮ እስከተሰጠበት ጊዜ ያለው የሚቀነስ ነው የሚሆነው።
ውሳኔ ግልባጭ የተሰጠበት ቀን በትክክል ግልጽ መሆን አለበት።
ግልጽ መሆን አለበት።
ለይግባኝ ለይርጋ ጊዜውም እንትን ይላል።
መቆጠር ዋና ስለሆነ
60 ቀኑን የምንቆጥረው ከዛ ጀምረን ነው ማለት ነው።
ከዛ ጊዜ ጀምሮ ነው። ትክክል ነው። ትክክል ነው።
እሺ ይዘቱን በተመለከተ
ይዘቱ አንደኛ የመጨረሻ ውሳኔ በሆነው ላይ የሚለው ሀሳብ አለ። ለምሳሌ አንዳንድ ጊዜ በሂደት የሚሰጡ ትዕዛዞች አሉ እና በእነሱ ይግባኝ የማይባል እንደሆነ ይታወቃል።
በመሀል የሚሰጡ ትዕዛዞች የመጨረሻ ያልሆኑ፣ ለምሳሌ በመሀል እግድ ሊጠየቅ ይችላል።
ሰውየው ከተሸነፈ የሚከፍልበትን ገንዘብ ሊያሸሽ ይችላል። ስለዚህ የባንክ ውስጥ ያለውን ገንዘብ አግድ ሊል
ይችላል። ፍርድ ቤቱ አይቶ ደግሞ እግድ አልሰጥም፣ እግድ መስጠት አያስፈልግም ብሎ ትዕዛዝ ሊሰጥ ይችላል። ስለዚህ በዚህ ላይ ይግባኝ አይባልም። ምናልባት በእንደዚህ አይነት በመሀል የሚሰጡ ትዕዛዞች ላይ ይግባኝ ሊባል የሚችለው መጨረሻ ላይ የሚሰጠው ውሳኔ ቅር ካሰኘው ያ ሰው ከዛው ጋር አንድ ላይ ይግባኝ ሊጠይቅ የሚችልበት ነገር አለ። በየመሀሉ የተወሰኑ የመጨረሻ ያልሆኑ የተወሰኑ ውሳኔዎች ትዕዛዝ መልክ ያላቸው ከዋናው ውሳኔ ጋር ይግባኝ ቅሬታ ሊቀርብባቸው የሚችልበት ሁኔታ አለ። ከዛ ውጪ ግን ዋናው ውሳኔ በውሳኔ ሳያልቅ በየመሀሉ የሚሰጡ ትዕዛዞች የመጨረሻ ስለማይባሉ ይግባኝ አይባልባቸውም።
Interim measures።
ግን ለምሳሌ አሁን ቅድም ያልነው የመጀመሪያ ደረጃ መቃወሚያ ለምሳሌ መዝገቡ በይርጋ ይታገዳል ቢል ያው ወደ ውስጥ አልገባም፣ ግን መዝገቡን ዘግቶታል። ስለዚህ አሁን ይሄ መዝገቡ ስለተዘጋ ይግባኝ ሊቀርብበት ይችላል። ያው የመጨረሻ ውሳኔ ሆኗል ማለት ነው። ጉዳዩን አይቶ የተሰጠው ውሳኔ ባይሆንም እንኳን
ወደ ፍሬ ነገሩ
ባይገባም፣ ይሄ ይገባል ይሄ አይገባም የሚል ውሳኔ ባይሆንም ግን መዝገቡን የዘጋ ስለሆነ እንደ መጨረሻ የመጨረሻ ውሳኔ ተብሎ ነው የሚቆጠረው። ይግባኝ ሊቀርብበት ይችላል። ስለዚህ ያው የመጨረሻ ስም ውሳኔ መሆን አለበት የሚለውን ይዘን ይግባኝ ሲቀርብ በፍትሐብሔር ስነ ስርዓት ሕግ 327 መሰረት የሚቀርብበት ሁኔታ አለ። ያው ልክ በክስ እንደሚቀርበው የጠቀስናቸው ቅድም የጠቀስናቸው ነገሮች ያስፈልጋሉ። ይግባኙ የሚቀርብበት ስምና ቦታ፣ ይግባኝ ባይ መልስ ሰጭ ስምና አድራሻ፣ ይግባኝ የተባለበትን ፍርድ የሰጠው ፍርድ ቤት፣ ፍርዱ የተወሰነበት ቀን፣ የመዝገቡ ቁጥር መገለጽ አለባቸው። መጥሪያ መስጠት እንዲቻል የመጥሪያ ተቀባዩን አድራሻ፣ ለይግባኙ ምክንያት የሆኑ ነገሮች፣ አንድ ሰው ይግባኝ ሲል ይግባኝ ቅር የተሰኘበትን ነገር ዘርዝሮ መግለጽ አለበት። መጨረሻ ላይ የሚጠይቀውም ዳኝነትን በዝርዝር መሆን ስላለበት ማለት ስነ ስርዓቱ የሚለው ቅሬታ ያለበትን ምክንያቱም ክርክር ላይ በጣም ብዙ ነጥቦች ናቸው የሚኖሩት።
የግድ ነው።
ስለዚህ ፍርድ ቤቱም ቅሬታ የሚያይለት፣ ይግባኝ የሚያይለት በቀረበው ቅሬታ ላይ ነው።
እንደውም ይላል፣ ይግባኙን ለመስማት በተወሰነው ቀነ ቀጠሮ የይግባኙን ምክንያቶች የማስረዳት ግዴታ ያለበት ይግባኝ ባይ ስለሆነ በጽሁፍ ያቀረበውን ዋና ዋና ነጥቦች በክርክሩ ላይ በአጭሩ ማስረዳት ያስፈልጋል።
ይግባኝ ማስረዳት በሚለው
መልስ ሰጪም ከላይ በተጠቀሰው መሰረት መከራከር፣ ቅድም እንዳለው ማለት መከራከር ይኖርበታል። ቀጥሎም ደግሞ ቅድም ያለው በይግባኝም ጊዜ የመልስ መልስ ሊኖር ይችላል ካለ ነው። ብዙ ጊዜ በቅንፍ ካለ የመልስ መልሱን ያቀርብና እንደገና ይሄም እንደ የመጀመሪያው first instance እንደነበረው ሂደቱን ጨርሶ ለውሳኔ ይቀጠራል ማለት ነው። ይሄ ነው እንግዲህ በይግባኝ ጊዜ ያለው ሂደት። ከይግባኝ በኋላ ያለው እንግዲህ ሰበር አለ። ሰበርና ሌላው ደግሞ ከሰበር በኋላ የመጨረሻው የአፈጻጸም ሁኔታ ነው ሊኖር ይችላል። እነዚህ ደግሞ በጣም ሰፊ ርዕሶች ናቸው። ስለዚህ እነሱን ራሳቸውን በቻለ ሁኔታ ሌላ ጊዜ ብናቀርብ ይሻላል እላለሁ። እንደ ማጠቃለያ ግን የምታነሳቸው ነጥቦች ካሉ?
የተለየ ማነሳቸው ነጥቦች የሉም። ያው ርዕሱ ሰፋ ያለ ስለሆነ ምናልባት ሌላ ጊዜ አንዳንዱን ይዘን፣ ለምሳሌ ይግባኝን ብቻውን ይዘን መተን ወይም እንደዚህ የሰበረን አቀራረብ
ወይም ደግሞ ሰበር ራሱን ራሱን ይዘን መነጋገር እንችላለን። እሺ ውድ ተመልካቾቻችን፣ እስካሁን ስትከታተሉት የነበረው ሳምንታዊውን ስለ ሕግ የተሰኘውን ዝግጅታችንን ነው። ስለ ሕግ በኢሳት ነጻ ሕዝብ ሚዲያ እና በወገል ሚዲያ ማማከርና አድቮካሲ ትብብር የሚቀርብ ነው። በየሳምንቱ ይህን ዝግጅት ደግሞ እዚህ ስቱዲዮ ይዘንላችሁ የምንቀርበው ባልደረባዬ ማሙሽ እጅጉና እኔም አዶናይ ሰይፉ ነበርኩ። እስከ ሳምንት በሌላ ዝግጅት እስክንገናኝ መልካም ሳምንት።